በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እጅግ የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ምዕመናንና ምዕመናት፣ እንደዚሁም ሕፃናት በያላችሁበት የዓለም ክፍልና ጥግ፣ እንደዚሁም በያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? እንደምን ዋላችሁ? እንደምን አደራችሁ? አሜን። አምላካችን እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን እንደ ቸርነቱ ብዛት፣ እንደ ፍቅሩ ብዛት፣ እንደ ትዕግስቱ ብዛት በዕድሜያችን ላይ ይችን አዲስ ቀን ስለጨመረልን ለስሙ ክብርና ምስጋና ከምድር እስከ አርያም ከጽንፍ እስከ ጽንፍ ይሁን። ዛሬ በዚህ መርሃ ግብራችን ላይ የእናታችን የቅድስት ድንግል ማርያምን የስሟን ትርጓሜ የምነግራችሁ ይሆናል። የእናታችን እጅግ የተቀደሰች የድንግል ማርያም ረድኤቷ፣ በረከቷ፣ ቃል ኪዳኗ በሁላችንም ላይ ይደርብን፣ አሜን። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የስሟ ትርጓሜ ስንል ማርያም የሚለው ስሟ ማለት ነው። የተለያዩ ስሞች ይኖሯታል። ሶሊያና ትባላለች። ሶሊያና ማለት ጨረቃ ማለት ነው። እኛ ግን አሁን የምናየው ማርያም የሚለውን የስሟን ትርጓሜ ይሆናል ማለት ነው። የእመቤታችን የሕይወት ታሪክና ዘላለማዊ ክብሯ ከሚለው መጽሐፌ በ2008 ዓመተ ምህረት ከታተመው ከዛ ላይ ነው የምነግራችሁ ማለት ነው። የማንኛውም ነገርና የማንኛውም ሰው ስም እና ትርጓሜ መልእክት አለው። ለማንኛውም ነገር፣ ለማንኛውም አካል፣ ለማንኛውም ሰው ስምና የስም ትርጓሜ አለው። ስም የሌለው ነገር፣ ስም የሌለው አካል፣ ስም የሌለው ግዑዝ ወይም ቁስ አካል በዚህች ዓለም የለም። በተቻለ መጠን በመንፈሳዊ ዓለም ላሉትም እንኳን ስም አላቸው። በስማቸው የምናውቃቸው መላእክት አሉ። እንደዚሁም በዚህ ዓለም ላሉ ስሞች ትርጓሜ አላቸው። ትርጓሜ የሌለው ስም የለም። ለማንኛውም ስም ትርጓሜ አለው። ለእያንዳንዳችን ስም አለን። ለእያንዳንዳችን ስም ትርጓሜ አለው፣ አባባል አለው። ስለዚህ ለእናታችን ለቅድስት ድንግል ማርያምም ለስሟ ትርጓሜ መልእክት አለው ማለት ነው። ልጅ ተወልዶ ያለ ስም አይኖርምና ወላጆቿ ቅዱስ አረጋዊ ኢያቄምና ቅድስት ሐና ያወጡላት ስም አላት። ያም ስሟ ማርያም የሚባል ነው። ማርያም በሚባል ስሞች በመጽሐፍ ቅዱስ ብዙ ቅዱሳት ሴቶች አሉ። ወደ 6 ይደርሳሉ የታወቁት። ከዛም ሊጨምር ይችላል። ከእመቤታችን ጋር 7 ሊሆን ይችላል። ስለዚህ ማርያም የሚለው ስም እጅግ የተወደደ እጅግ የተከበረ የበረከት ስም ነው በእስራኤል ማህበረሰብ ውስጥ። አንደኛ ማርያም ማለት የእግዚአብሔር ስጦታ፣ ሀብተ እግዚአብሔር፣ ጸጋ እግዚአብሔር ማለት ነው። ሀብተ እግዚአብሔር ወይም ጸጋ እግዚአብሔር ማለት የእግዚአብሔር ስጦታ ማለት ነው። ወላጆቿ መካን ሆነው ኖረው የሚወልዱበት የጉልምስና ጊዜያቸው አልፎ 90 ዓመት ካለፋቸው በኋላ መውለድ በማይችሉበት የእርጅና ጊዜ ላይ ሳሉ በአምላክ ቸርነት ስለወለዷት ከኛ አብራክ ሳይሆን ከአምላክ በስጦታ ያገኘናት ናት ሲሉ ማርያም ወይም ደግሞ የእግዚአብሔር ስጦታ ብለዋታል። ኋላም እንግዲህ እመቤታችን ቅድስት ድንግል ማርያም ለሐናና ለኢያቄም ከእግዚአብሔር የተሰጣቸው ስጦታቸው ናት። ልጅ ሳይወልዱ መካን ሆነው ኖረዋል። እንግዲህ ልጅ መውለድን በእመቤታችን በማርያም ጀመሩ፣ ደግሞም በእመቤታችን ማርያም ደመደሙ። መጀመሪያቸውም መደምደሚያቸውም እሷ ናት። ለሐናና ለኢያቄም የመጀመሪያ ልጃቸውም የመጨረሻ ልጃቸውም ድንግል ማርያም ናት። ስለዚህ መውለድ በማይችሉበት ጊዜ የሐና ማኅፀኗ ከደረቀ በኋላ በዚህ ዓለም በሰው በኩል በማይቻል በእግዚአብሔር በኩል ግን ተችሎ ለእግዚአብሔር የሚሳነው ነገር የለምና የደረቀ ማኅፀኗን አለምልሞ አምላካችን እግዚአብሔር ለሐና ሴት ልጅን ሰጣት። ስለዚህ ከኛ ሳይሆን ከእግዚአብሔር ያገኘናት ናት ሲሉ ማርያም ብለዋታል። ማርያም ማለት የእግዚአብሔር ስጦታ ማለት ነው። ኋላ ሁለተኛ ደግሞ ለእኛ ለምናምንባት በምልጃዋና በቃል ኪዳኗ ከእግዚአብሔር የምታሰጠን ጸጋ ብዙ በመሆኑ የእግዚአብሔር ስጦታ ተብላለች ማለት ነው። የእግዚአብሔር ጸጋው፣ ምሕረቱ፣ አዳኝነቱ፣ ፍጹም ክብሩ፣ መጋቢነቱ ለዓለም የታወቀው በእናታችን በቅድስት ድንግል ማርያም አማካኝነት ነው። ሁለተኛ ማርያም ማለት ፍጽምት ማለት ነው። አንደኛ በመልክ በቁመና ይህ እዚህ ላይ ቀራት የማትባል ፍጽምት መልከ መልካም ነበረች። አካላዊ ውበቷ ፍጹምና እንከን የለሽ ስለነበረ። ሁለተኛ መንፈሳዊ ውበቷ በነፃ ሥጋ በነፃ ነፍስ፣ በድንጋሌ ሥጋ በድንጋሌ ነፍስ የጸናች፣ ባለው በነቢብ በገቢር ኃጢአት ያልተገኘባት፣ በድንጋሌ ነፍስ የጸናች፣ በእግዚአብሔር ፊት ፍጽምት ምድራዊት መልአክ ሰማያዊት ሴት በመሆኗ ፍጽምት የሚለው ስያሜ ተሰጥቷታል። ገላትያ ምዕራፍ 4 ቁጥር 4። በሐሳቧ፣ በንግግሯ፣ በውሳኔዋ፣ በአስተሳሰቧ፣ በዝንባሌዋ፣ በምርጫዋ፣ በፈቃዷና በአኗኗሯ አልተሳሳተችም። ምርጫዋን ያደረገች የእግዚአብሔርን መንገድ ነው፣ ጽድቅን ነው የተከተለች። ሶስተኛ በእግዚአብሔር መልክ በመኖሯ። እንግዲህ እግዚአብሔር በመጀመሪያ ሰውን ሁሉ ሲፈጥረው በመልኩና በአምሳሉ ነው የፈጠረው። መልኳ የአምላክን መልክ ይመስላል እንዳለ ቅዱስ ደቅስዮስ በመቅድመ ተአምር። በሰው ልጆች ሁሉ ላይ የኃጢአት እንከን አይታጣባቸውም። በእርሷ ላይ ግን ምንም ምን የኃጢአት እንከን የሌለባት የእግዚአብሔር መልኩና አራያው የታዩባትና ፍጹም ጸጋው የሞላባት ናትና። ሉቃስ 1:28። መልአኩ ቅዱስ ገብርኤል ጸጋ የሞላብሽ ሆይ ደስ ይበልሽ፣ በእግዚአብሔር ፊት ሞገስ አግኝተሻልና ነው ያላት። ሶስተኛ ማርያም ማለት መርህ ለመንግስተ ሰማያት፣ መንግስተ ሰማያት ወደ መንግስተ ሰማያት እየመራች ወደ መንግስተ ሰማያት የምታስገባ ማለት ነው። ምዕመናንን በአማላጅነቷ ከጌታ በተሰጣት ቃል ኪዳን ወደ ገነትና መንግስተ ሰማያት እየመራች የምታስገባ እሷ ናት። አንድም መንግስተ ሰማያት በመግባት ትቀድማለችና ምዕመናንም እርሷን ተከትለው መንግስተ ሰማያት ይገባሉና። ስለዚህ ማርያም ማለት ሶስተኛ መርህ ለመንግስተ ሰማያት፣ ወደ መንግስተ ሰማያት የምትመራ፣ መንግስተ ሰማያት መርታ የምታስገባ ማለት ነው። አራተኛ ማርያም ማለት ልዕልት ማለት ነው። ከፍ ከፍ ያለች ማለት ነው። ራማ፣ አርያም፣ ሮም ማለት ልዑል ማለት እንደሆነ ማለት ነው። እርሷም ከፈጣሪ በታች ከፍጡራን በላይ ናት። እመቤታችን ማርያም ክብርት ናትና ከእግዚአብሔርም በታች ከእርሷ በቀር የከበረ የለም እንዳለ ቅዱስ ደቅስዮስ በመቅድመ ተአምር ተአምረ ማርያም ላይ ማለት ነው። አምላክን በድንግልና በመውለዷ በሰማይ ካሉት መላእክት በምድር ካሉትም የሰው ልጆች ሁሉ ትበልጣለች። በሰማይም በእመቤታችንና በእግዚአብሔር መካከል ከእርሷ በቀር ጣልቃ ገብቶ የተቀመጠ ሌላ አካል የለም። ኪሩቤል ዙፋኑን ተሸክመው እዛ ላይ እሱ ተቀምጦ በዓለመ መላእክት ይገለጣል። ቅዱስ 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 ብለው ያመሰግኑታል። እመቤታችን ቅድስት ድንግል ማርያም ግን በድንግልና ጸንሳ በድንግልና ወልደዋለች። ስለዚህ ከኪሩቤል ከሱራፌል፣ ከጸወርተ መንበሩ ከኪሩቤል፣ ከአጠንተ መንበሩ ከሱራፌል ትበልጣለች። ከሊቃነ መላእክት ትበልጣለች። ከሰራዊተ መላእክትም ትበልጣለች። በምድርም ሴቶች ቢወልዱ በሩካቤ በሰስሎተ ድንግልና ነው። እሷ ግን ያለ ዘር ያለ ሩካቤ ያለ ሰስሎተ ድንግልና እግዚአብሔር ወልድን በድንግልና ጸንሳ በድንግልና ስለወለደች በእግዚአብሔር የተሰጣት ጸጋ ከፍጡራን በላይ አድርጓታል። በላይ በሰማይ ከመላእክት በላይ፣ በታች በምድር ከሰዎች በላይ ናት። ከፈጣሪ ግን በታች ናት። አምስተኛ ማርያም ማለት ማኅበረ ምእመናን ወመሃይምናት ናት። የሴቶች ምእመናትና የወንዶች ምእመናን አንድነት ማለት ነው። የአሕዛብና የሕዝብ፣ የሴቶችና የወንዶች፣ የካህናትና የሕዝባውያን አንድነት ማለት ነው። እንግዲህ ይህ አንድነት በጌታችን በኢየሱስ ክርስቶስ የመጣው በእርሷ ምክንያት ነው። እርሷ የምእመናን ህብረት ናት። እርሷ የምእመናን ህብረት ናት። ቅዱስ ኤራቅሊስ በድርሳኑ ተረፈ ቄርሎስ 18:5 ላይ አስተጋባአተነ ቅድስት ድንግል ማርያም እንተ ይእቲ መዝገበ ድንግልና ዘአልቦ ሙስና፣ ጥፋት የሌለበት የድንግልና መዝገብ የሆነች ድንግል ማርያም አሰባሰበችን ብሏል። ኋላ ቅዱስ ያፍሬም ኋላ ቅዱስ ያሬድ አስተጋባአተነ ቅድስት ቤተ ክርስቲያን፣ ቅድስት ቤተ ክርስቲያን አሰባሰበችን ብሎ ቢወስደውም መጀመሪያ ግን አስተጋባአተነ ቅድስት ድንግል ማርያም ብሎ የተናገረው ቅዱስ ኤራቅሊስ ነበር። እናታችን ቅድስት ድንግል ማርያም የምእመናን ህብረት ብቻ ሳትሆን ሰውን ከእግዚአብሔር ጋር፣ እግዚአብሔርን ከሰው ጋር፣ መላእክትን ከሰው ጋር፣ ሰውን ከመላእክት ጋር አንድ እንዲሆን አድርጋለች። አንድ ለመሆን ምክንያት እርሷ ናት። እርሷ በቤተልሔም ወልድን በድንግልና በወለደች ጊዜ መላእክት ከእረኞች፣ እረኞችም ደግሞ ከመላእክት ጋር አንድ ሆነው ዮም አርአደ መርኤ ተኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን እንዳለ ቅዱስ ያሬድ እግዚአብሔርን ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ እነሆ ክብር ለእግዚአብሔር በአርያም ሰላም በምድር ሆነ ለሰውም በጎ ፈቃድ ይሁን ብለው መላእክት ከእረኞች በቤተልሔም ኢየሱስ ክርስቶስ በተወለደበት በቤተልሔም መላእክት ከእረኞች፣ እረኞች ከመላእክት ጋር አንድ መንጋ ሆነው አንድ ጉባኤ ሆነው እግዚአብሔርን አመስግነውታል። ለዚህም ምክንያት እናታችን ድንግል ማርያም ናት። ስለዚህ አምስተኛ ማርያም ማለት ማኅበረ ምእመናን ወመሃይምናት፣ የሴቶች ምእመናንና የወንዶች ምእመናን አንድነት፣ የመላእክትና የሰዎች አንድነት ማለት ነው ማለት። ስድስተኛ ማርያም ማለት ተለአኪተ እግዚአብሔር ወሰብእ፣ ይህም ማለት ከእግዚአብሔር ወደ ሰው ከሰው ወደ እግዚአብሔር የምትላላክ ማለት ነው። እንግዲህ ከእግዚአብሔር ያለውን ምሕረት ወደ ሰዎች በማምጣት፣ ከሰዎች ያለውን ልመናና መሻት ወደ እግዚአብሔር በመውሰድ፣ ከሰዎች ወደ እግዚአብሔር የምትላክ ከእግዚአብሔርም ደግሞ ወደ ሰዎች የምትላክ እርሷ ናት። ወአምጽኡ ማሬ ዘዲዮስ እንዲል የዲዮስን መልእክት አመጡ እንደተባለ፣ ስለዚህ ከሰው ያለውን ልመና ወደ እግዚአብሔር ታደርሳለች። ከእግዚአብሔር ያለውን ምሕረት ደግሞ አማልዳ ወደ ሰው ታመጣለች። እሷ የአምላክ አምላካችን ኢየሱስ ክርስቶስ ለእኛ ለሰው ዘሮች የጸጋ እናት አድርጎ ወደ ሰዎች የላካት እርሷን ነው። ወንጌል ዮሐንስ ምዕራፍ 19:26።
ሰውም ደግሞ አማላጅና አስታራቂ አድርጎ ወደ እግዚአብሔር የሚልካት እርሷን ነውና ማለት ነው። ሰባተኛ ማርያም ማለት የእስራኤል ቤት ሆይ ደስ ይበልሽ፣ የይሁዳ ቤት ሆይ ሐሴት አድርጊ ማለት ነው። ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ማለት ነው። ቤተ አይሁድና ቤተ እስራኤል በእርሷ መወለድ ደስ ብሏቸዋል። ምክንያቱም ስማቸውን በአምላክ ፊት ዘላለም የምታስጠራ የዓለምንም ገመና በምልጃ የምትሰውር እናት ከእነርሱ በመወለዷ እነርሱ ያልተደሰቱ ማን ሊደሰት ነው ነው። በጌታችን በኢየሱስ ክርስቶስ ያመኑ መንፈሳውያን የሆኑ ቤተ አይሁድና ቤተ እስራኤል በእርሷ መወለድ ተደስተዋል። እርሷ መሲሑን ወልዳለችና። ስምንተኛ ስሟ በተናጠል ሲተረጎም ሀ ወይም አንደኛ መዓር ወይም ማር ከምድር የተገኘ ንቦች የሚሰሩት ጣፋጭ ምግብ ነው። ሁለተኛ ያም ደግሞ በገነት የሚገኘው ፍሬ የሚያፈራ እጅግ ጣፋጭ እና ፈውስ ያለው ፍሬ የሚያፈራ ዛፍ ነው። ትርጓሜ ውዳሴ ማርያም ሁለተኛ ክፍል። በሰማይም በምድርም ስሟ ተጠርቶ አይጠገብም። በሰማይ መላእክት የእመቤታችንን ስም ጠርተው አይጠግቡም፣ አይተው አይሰለቿትም። እህትንንያ እነሆ በምድር እያለች እመቤታችን መላእክት በሰማያት ሆነው ማርያም የምትባል እህት በምድር አለችን እያሉ ያመሰግኗት ነበር። በንጽህናዋ በቅድስናዋ ስለመሰለቻቸው መላእክት እህታችን አሏት። ሰው በንጽህና በቅድስና ከኖረ የመላእክት ወገን ይሆናል ማለት ነውና፣ ስለዚህ መላእክት ስሟን ጠርተው አይጠግቧትም። በምድርም ደግሞ ደናግል፣ መነኮሳት፣ ቅዱሳን አበው፣ ካህናት ስሟን ጠርተው አይጠግቧትም። ጥዕምት በቃላ ወሰናይት በምግባራ፣ ንግግሯ ጣፋጭ ስራዋ መልካም ነው እንዳለ ቅዱስ ያሬድ ድጓ እና እርሷ አትሰለችም፣ ስሟ አይጠገብም፣ ስሟ ጣፋጭ ነው። ካህናቱ፣ ዲያቆናቱ፣ መዘምራኑ፣ ደናግሉ፣ መነኮሳቱ ስሟን ጠርተው አይጠግቡትም አይሰለቹትምና ሲጠሯት ውለው ሲጠሯት ያድራሉ፣ ሲጠሯት ኖረው ሲጠሯት ይሞታሉ እንጂ ስሟን ከመጥራት አያቋርጡም። ስለዚህ ማርያም ማለት ጣፋጭ ማለት ነው። ጣፋጭ እጅግ ጣፋጭ ማለት ነው። ዘጠነኛ ማር ሬቶ የሚባል ኮከብ አለ። ያም ማለት ደግሞ ባህር ማለት ነው። አንድ ላይ ኮከበ ባህር ማለት ነው። ኪዳነ ወልድ ክፍሌ በቅድስናዋ በጌታ ፊት እንደ ኮከብ የምታበራ ናትና ባህር የዓለም ነው። ለጨለማው ዓለም የአምላክን መልክ እያሳየች በእርሱ ምሳሌ በመኖር ወሰን በሌለው ፍቅሯ እንደ ኮከብ የምታበራ እርሷ ናት። በእግዚአብሔር ፊት ዘላለማዊ ድንግልናዋ ዘላለማዊ ንጽሕናዋ ለዘላለም ሲያበራ ይኖራል። የፍቅሯ ጸዳል፣ የንጽህናዋ ጸዳል፣ የቅድስናዋ ጸዳል፣ የትሕትናዋ ጸዳል፣ የዘላለማዊ ድንግልናዋ ጸዳል እና የክብሯ ጸዳል ዘላለም በአምላካችን በእግዚአብሔር ፊት ሲበራ ይኖራልና ማለት ነው። እንግዲህ እርሷ ኮከብ እንደተባለች ልጇ ኢየሱስ ክርስቶስም ኮከብ ተብሏል። ዘኍልቍ 24 ቁጥር 17፣ ሁለተኛ ጴጥሮስ 1:19። አስረኛ ስሟ በተራ በፊደል ተራ ሲተረጎም ማ ር ያ ም ተብሎ ማለት ማ ብሂል ማኅደረ መለኮት፣ ማ ማለት የመለኮት ማደሪያ የመለኮት መኖሪያ ማለት ነው። ማ አሁንም ሁለተኛ ማ፣ ማ ብሂል ማኅቶተ ብርሃን ዘጽድቅ ለኩሉ ዓለም፣ ማ ማለት ለመላው ዓለም የጽድቅ ብርሃን የጽድቅ መብራት ማለት ነው ይላል። ከዛ ቀጥሎ ር ነው። ር ብሂል ርግቤ ይቤላ በእንተ የዋሃታ ወሰናይታ። ር ማለት ስለ የዋህነቷና ስለ መልካምነቷ ርግቤ ይላታል። ማን? ሰሎሞን፣ እንዲሁም ደግሞ ንጉሥ ዳዊት።
አንድም ር ብሂል ርቄተ መድኃኒት ዘፈውስ በውስተ ቁስሉ ለአዳም፣ ር ማለት በአዳም ቁስል ላይ የተረጨች ፈዋሽ መድኃኒት ማለት ነው ይላል። አንድም ር ማለት ርስሕት ወስርጉት በቅድስና፣ ር ማለት በቅድስና ፈጽማ የተሸለመችና ያሸበረቀች ማለት ነው ይላል። ያ ይቀራል። ያ ብሂል ያንቃዕዱ ኀቤኪ ኩሉ ፍጥረተ እጓለ እመሕያው፣ ያ ማለት የሰው ልጅ ሁሉ ወደ አንቺ ያንጋጥጣሉ ማለት ነው። አንድም ያ ብሂል ያምዕዙ ሠናየ መዓዛኪ፣ ሠናየ መዓዛኪ አብ ወልድ መንፈስ ቅዱስ፣ ያ ማለት አብ ወልድና መንፈስ ቅዱስ መልካም መዓዛሽን ያሸታሉ ማለት ነው። አንድም ያ ብሂል ያመጽኡ ኀቤኪ ኩሎሙ ቅዱሳን ክብረ ወሞገሰ፣ ያ ማለት ቅዱሳን ሁሉ ክብርና ባለሟልነት ወደ አንቺ ያመጣሉ ማለት ነው። ም ይቀራል። ም ብሂል ምስአል ወምስጋድ ወምስጢረ ኃጢአት፣ ም ማለት መለመኛ፣ ማምለኪያ፣ የኃጢአት ማስተስሪያ ማለት ነው። አንድም ም ብሂል ምሥዋዐ ጽድቅ ወቅድስና፣ ም ማለት የጽድቅና የቅድስና መሰዊያ ማለት ነው። አንድም ም ብሂል ምዕራፈ አዳም ወደቂቁ፣ ም ማለት የአዳምና የልጆቹ ማረፊያ ማለት ነው። አንድም ም ብሂል ምልዕተ ጸጋ ወጽድቅ፣ ም ማለት የጸጋና የጽድቅ፣ ጸጋና ጽድቅ የተሞላች ማለት ነው። አንድም ም ብሂል ምስራቀ ፀሐይ አማናዊ፣ ም ማለት የእውነተኛው ፀሐይ የኢየሱስ ክርስቶስ መውጫ ማለት ነው ይላል። እንግዲህ እስከዚህ ድረስ የእናታችን የቅድስት ድንግል ማርያምን የስሟን ትርጓሜ አይተናል። ሌላ ደግሞ በቅጽል ሶልያና እየተባለች ትጠራለች። ሶልያና ማለት ጨረቃ ማለት ነው። ጨረቃ በጨለማ በሌሊት ያበራል። እሷም በ5500 ፍዳ ዘመን በዛ በጨለማው ሞት ባጨለመበት፣ ኃጢአት፣ በደል፣ ክህደት፣ ኑፋቄ ባጨለሙበት 5500 ዘመን እያበራች ስለተገኘች ማለት ነው። ማርያምሰ ተሐቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ፣ ቅዱስ ያሬድ። ማርያምስ እንደ ነጭ ዕንቁ በአዳም አብራክ ውስጥ ወይም በአዳም ልቡና ውስጥ ስታበራ ትኖር ነበረች ብሏል። ስለዚህ ይህንን ይመስላል ማለት ነው። ከዛ ቀጥለን ወደ ሚቀጥለው መርሃ ግብራችን እንሄዳለን። በተከታታይ በተቻለ መጠን ስለ እመቤታችን እንወያያለን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ እንዲህ ያሉ ነገረ ማርያም፣ ነገረ ቅዱሳን ያሉ ትምህርቶችን እንዳደርሳችሁ አሁን እኔ ከጀመርኩ ወደ 3 ዓመት ሆኖኛል። ግን ምንም አይነት watch hour ኡ በጣም እየቀነሰ እየቀነሰ ነው የሄደው እና share፣ subscribe፣ like በማድረግ ይህንን ኦርቶ ካህን የሚለውን የዩቲዩብ ቻናል እንድታግዙ፣ እርዳታ እንድታደርጉ በእናታችን በቅድስት ድንግል ማርያም ስም በአብ በወልድ በመንፈስ ቅዱስ ስም አሳስባችኋለሁኝ። እግዚአብሔር በያላችሁበት ይባርካችሁ፣ ይጠብቃችሁ። ሁላችንንም እግዚአብሔር ይጠብቀን፣ ይቆየን።